በወሊሶ ከተማ ባሉት የሙሉ ወንጌል አጥቢያዎች በተዘጋጀው ልዩ የልጆች፣ ታዳጊዎች፣ ወጣቶች የመንፈስ ቅዱስ ሙላት መርሃ ግብር ተካሄደ። ቅዳሜ ግንቦት 10 2016 ዓ.ም በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባ አካባቢው ክልል በወሊሶ ከተማ ባዘጋጀው የልጆች፣ ታዳጊዎች፣ ወጣቶች የመንፈስ ቅዱስ ሙላት መርሃ ግብር ላይ ልዩ የሆነ የጌታ እጅ እየተገለጠ መሆኑን ለማወቅ ተችሏል። በዚህም የመንፈስ ቅዱስ ሙላት መርሃ ግብር ላይ 128 ታዳጊ ልጆች በመንፈስ ቅዱስ ተሞልተው በአዲስ ቋንቋ በልሳን ሲናገሩ፣ ከ20 በላይ የሆኑ ወጣቶች ከአጋንንት እስራት ነፃ በመውጣት ለብዙዎች መንፈሳዊ በረከትና ጉብኝት መሆኑን ተሰምተዋል። በመንፈስ ቅዱስ ሙላት መርሃ ግብሩ ላይ የክልሉ ፕሬዝዳንት መጋቢ አእምሮ መልካሙ፣ ወንጌላዊ ዳዊት በቀለ፣ ዘማሪ ርብቃ አበበና የአጥቢያ አገልጋዮች በመገኘት አገልግለዋል። የእግዚአብሔር መንፈስ በጉባኤው በኃይልና በስልጣን በመገኘት ለብዙዎች መባረክና አርነት ማምጣቱን ከአዘጋጆቹ ለማወቅ ተችሏል።
በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አዘጋጅነት ታላቁ ተልእኮ በሚል መሪ ቃል በቄለም ወለጋ ዞን ለ727 የአጥቢያ መሪዎች የስልጠና መርሃ ግብር ተካሄደ። በቄለም ወለጋ ዞን ሐሙስ ግንቦት 8 እና አርብ 9 2016 ዓ.ም ሙሉ ቀን ከ11 ወረዳ ለተውጣጡ ለ727 የአጥቢያ መሪዎች ስልጠና መርሃ ግብር ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዚዳንት መጋቢ ላኮ በዳሶ፣ ሐዋርያው ገርቦሌ ሂርጶ፣ መጋቢ ፍስሐ ተስፋዬ በመገኘት ስልጠናውን ሰጥተዋል። የእግዚአብሔርም ክብር በጉባኤው ተገልጠዋል። በዚህ ስልጠና የተገኙ መሪዎችም እጅግ እንደተጠቀሙና መንፈሳዊ መነቃቃትን እንደጨመረላቸው ገልጸዋል። የስልጠናው ዓላማም በዋናነት የቤተ ክርስቲያን መሪዎችና የእግዚአብሔር ሕዝብ ከራስ አጀንዳ ወጥቶ እግዚአብሔር ልጁን ለሰው ልጆች አሳልፎ የሰጠበትን ወንጌልን ይዞ በመነሳት ዋና አጀንዳ አድርጎ ታላቁን ተልእኮ ሁሉንም እንዲፈጽም መሆኑን ለማወቅ ተችሏል።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል ስር ለሚገኙ 180 የሙሉ ጊዜ አገልጋዮች የጋራ የጽሞና ጸሎት መርሃ ግብር ተካሂደዋል። ከግንቦት 5 እስከ 9 2016 ዓ.ም በተካሄደው የጋራ የጽሞና ጸሎት ጊዜ ላይ የእግዚአብሔር ቃል መልእክት በዶክተር ገረመው ሁሉቃ፣ በዶክተር አንተነ ታዬና በፓስተር ፋሲል ተክሉ ቀርበዋል። የጸሎት መሪ ቃሉ በትንቢተ ኢሳይያስ ምዕራፍ 30 ቁጥር 15 የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል መሆኑን ለማወቅ ተችሏል። በእነዚህ ጊዜያት ስለ አገልጋዮች፣ ስለ ቤተ ክርስቲያን፣ ስለ ወንጌልና ስለ ምድሪቱ ጸሎት ተደርጓል። ጌታም በጉብኝቱ ባርኮናል።
በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የጋምቤላና መቱ አካባቢ ክልል አንድ ሰው አንድን ሰው ለክርስቶስ በሚል መሪ ቃል የወንጌል ስርጭት ለ144 አገልጋዮች የስልጠና መርሃ ግብር ተካሄደ። አርብ ግንቦት 9 እና 10 2016 ዓ.ም በመቱ ሙሉ ወንጌል ቤተክርስቲያን በተካሄደው አንድ ሰው አንድን ሰው የስልጠና መርሃ ግብር ላይ ከ94 አጥቢያዎች የተውጣጡ 144 አገልጋዮች ተገኝተዋል። በዚህም በቀጣይ ወራቶች ውስጥ በተያዘው እቅድ 76,000 ሰዎች የምስራች ወንጌሉን ይሰማሉ ተብሎ ይጠበቃል።